የ topic ኩ የዛሬው "Understanding the impact of capital market for sustainable development and macroeconomic stability" ነው የሚለው። እና የ capital market በአገር ኢኮኖሚ stability ላይ sustainable በሆነ መልኩ እንዴት ሊረዳ እንደሚችል የምናይበት ነው የሚሆነው። እና እሱን ለማየት አፍሪካ እንደምታውቁት ከ33 ሀገራት በላይ በ capital market ይሳተፋሉ። እዚህ ጋ cherry pick ነው ያደረኩት። ለናሙና ያህል አራት ሀገሮችን መቼ እንደጀመሩና እንዴት ምን አይነት ነገር እንደጀመሩ ለማየት ያህል በናይጄሪያ ለምሳሌ በ1961 ዓ.ም. ነው የጀመሩት እና 13 security ዎች ነበር list የሆኑት። ኬንያ capital market በ1989 ዓ.ም. ነው። እነዚህ European calendar ነው። South Africa በ1989 ነው የጀመሩት እና formalize የሆነው ግን በ1996 ዓ.ም. ነው፣ Bond Exchange of South Africa ተብሎ። ኡጋንዳ በ1998 ነው የጀመሩት እና ሌሎችም የአፍሪካ ሀገሮች ከ33 ሀገር በላይ በተለያየ ጊዜያቶች የ capital market ውስጥ ገብተው የዛ ተጠቃሚና ኢኮኖሚያቸውንም stable የማድረግ ተግባር ላይ ናቸው ማለት ነው። ከዛ ወደ ሀገራችን እንምጣና ኢትዮጵያ እንዴት ነበር የሚለውን ለማየት የተለያዩ research ኦችን አርጌ ነበር። በዛ ላይ ያየሁት በ1897 ዓመተ ምህረት ከኢትዮጵያ ጅቡቲ የባቡር መንገዱን ለመስራት ወደ 40 ሚሊዮን ፍራንክ ያስፈልግ ነበር፣ የፈረንሳይ ገንዘብ። ያንን ለማግኘት የተደረገው equity፣ ሁለት አይነት ገንዘብ raise የሚደረግበት መንገድ አለ። Equity እና debt ወይም ብድርና share የመስጠት። Share በመስጠት ለዛ ለኢትዮጵያ ጅቡቲ railway 40 ሚሊዮን ብር፣ 40 ሚሊዮን ፍራንክ ለማምጣት equity capital የተሸጠበት ሁኔታ አለ። ሌላው በ international ደረጃ በ1906 አቢሲኒያ ባንክ፣ የመጀመሪያው የኢትዮጵያ ባንክ ማለት ነው። ይሄኛውም equity capital ነው። Share ኡን float በማድረግ በአዲስ አበባ፣ በኒውዮርክ፣ በፈረንሳይ፣ በለንደን እና በቬና በተለያየ ሀገሮች ላይ በመሆኑ international capital ነው የሚባለው። Equity capital raise የተደረገበት ሁኔታ ነበር በ1906። ከዛ ከ1950ዎቹ እስከ 1960 ባሉት private sector ኡ በጣም እያበበና እያደገ ነበር። በእርሻም፣ በማዕድን፣ በተፈጥሮ ሀብት፣ በ manufacturing ላይ ብዙ የ private share company ዎች እየተፈጠሩ እያደጉ ይህንን structure capital raise በማድረግ competition ኑ ላይ በመሳተፍ opportunity ዎችን በመጠቀም በከፍተኛ ደረጃ እየተስፋፋ የሄደበት ሁኔታ ነበር። ለምሳሌ ያህል የተለያዩ እንትኖችን ብናይ የኢትዮጵያ ባተርስ የሚባለው company 1 ሚሊዮን ብር raise አድርጎ ነበር። በዛን ጊዜ 1 የ US ዶላር በ2 ብር ከ50 በኢትዮጵያ ብር ነበር የሚመነዘረው። ስለዚህ ትልቅ ነው 1 ሚሊዮን raise ማድረግ በዛን ጊዜ በ1956 ማለት ነው። በ1958 ኢንዶ ኢትዮጵያ ቴክስታይል የሚባለው የኢትዮጵያ government እና private investor እንዲሁም foreign investor ኦች ጋር በመሆን ወደ 4.5 ሚሊዮን raise የተደረገበት ሁኔታ ነበር። በ1959 HVA የሚባለው የወንጂ ስኳር ወደ 2.5 ሚሊዮን capital raise የተደረገበት ሁኔታ ነበር፣ በዚሁ በ capital market በመጠቀም። እንደገና further በ1962 additional 2.3 ሚሊዮን capital raise ተደርጎ ነበረ። በ1961 ዓ.ም. ሳባ ጠጅ የሚባለው ወደ 960 ሺህ የኢትዮጵያ ብር raise ያደረገበት ሁኔታ ነበር። በ1961 ተንዳሆ እርሻ ልማት ወደ 700 ሺህ raise ያደረገበት ነበር። በ1962 ዓ.ም. National Meat የሚባለው ወደ 675 ሺህ raise ያደረገበት ሁኔታ አለ። ሌላው ከ1963 እስከ 1964 ባለው አዲስ አበባ ባንክ የሚባለው ወደ 1 ሚሊዮን capital raise ያደረገበት ሁኔታ አለ። እና የመጀመሪያውን ይሄ ሁሉ እየተደረገ ባለበት ወደ institution ለመቀየር በሚደረገው ጥረት more efficient እና more effective ለማድረግ በግንቦት 1960 ነው የተጀመረው። ይሄ የ commercial code በነጋሪት ጋዜጣ ላይ በግንቦት 5 1960 እንትን established የሆነበት ሁኔታ ነው በ commercial code መሰረት። እና እሱ stock exchange ተብሎ refer ይደረግ ነበር። እዛም article 463 chapter 7 ላይ በዝርዝር ነበር። Share issue ይደረጋል፣ ሌሎችም transaction ኖች issue ይደረጋሉ በ commercial code ኡ አማካኝነት በ1960 በተደረገው። በዚህ framework share dealing የሚባለው በ State Bank of Ethiopia ይካሄድ ነበረ። ያ government owned ነው። በ1942 እስከ 1963 ነው የነበረው ይሄ State Bank of Ethiopia። ከዛ Central Bank role ኡን የወሰደው የዚህን የ State Bank በ1963 ዓመተ ምህረት ነበር። እና ባንክ acquired ያደረገው larger company ዎችን፣ ትልልቅ company ዎችን stock share exchange department በአብዛኛው over the counter trading ነው የነበረው። ማለት organized የሆነ market ሳይሆን over the counter trade ነው። እና አዲስ አበባ ፒያሳ ባለው ዋናው የባንክ office ይህ over the counter trading ይካሄድ ነበር። በዛ መሰረት share price ባንኩ ዋናው መስሪያ ቤት ይለጠፉ ነበር ምን ያህል share እንደሚሸጥ። እና በዛ መሰረት የኢትዮጵያ ብር 38,630 share private investor ኦች ገዝተው ነበር ከባንክ። ባንክ ደግሞ 3874 shares ከ public እንትን ያደረግበት ነበር። ከ1959 እስከ 63 ባንክ የገዛው 2.3 ሚሊዮን share ሲሆን ባንክ ደግሞ የሸጠው ለህዝብ 4.2 ሚሊዮን ነበር። ከዛ በ1965 ዓመተ ምህረት ይሄ dealing operation ለ Commercial Bank of Ethiopia ተሰጠ። ለዛ የተሰጠበት ዋናው ምክንያት የኢትዮጵያ National Bank of Ethiopia ይህንን share dealing group እያቋቋመ ስለነበረ conflict of interest እንዳይፈጠር ተብሎ operation ኑን ለ Commercial Bank of Ethiopia ተሰጥቶ ስራው እየተካሄደ ነበር። ገንዘቡንም ሁሉን ነገር raise እያደረገ የነበረው National Bank of Ethiopia ነው። Organize እያደረገው የነበረው ይህን share dealing group የሚባለው። እሱ formalized system እንዲሆን የተደረገ ነው። በዛ በ share dealing ላይ list የሆኑ company ዎች እንደ አሁን New York Stock Exchange ምናምን እንደምንለው ማለት ነው። በዛ level አልደረሰም፣ ግን list የሆኑ company ዎች ነበሩ። አዲስ አበባ ባንክ፣ Bottling Company of Ethiopia፣ Cotton Company of Ethiopia፣ Ethiopia Drug Manufacturing፣ Ethiopia Fabrics፣ Ethiopian Transport፣ HVE የወንጂ ስኳር ያለው፣ Indo Ethiopia Textile እና የመሳሰሉት list ሆነው ነበር። National Meat፣ ራስ ሆቴል፣ Rubber and Canvas Shoes፣ Utility Corporation፣ ሳባተች፣ ተንዳሆ እርሻ ልማት። ሌላው የሚገርመው በዛን ጊዜ የ equity ብቻ አልነበረም ካፒታል የነበረው፣ ቦንድ የሚባለውም የ debt security ወይም በብድር ያለ security ም ተመስርቶ ነበር። ለምሳሌ የኢትዮጵያ government bond፣ saving bond 6.5 interest የሚሰጥ የ10 ዓመት ቦንድ ነበር። ከ1963 series mature የሚያደርገው በ73 የ10 ዓመት ነው ማለት ነው። ሌላው Imperial Ethiopian Government 4% premium bond የሚባለውም series A የ5 ዓመት ቦንድም በዛን ጊዜ ነበር። እና ይሄ የሚያሳየው ምንድን ነው? የ both የ equity capital እና የ debt security እንደነበረ፣ የሁለቱም አይነት የ capital market እንትኖች እንደነበሩ፣ financial instrument ኦች እንደነበሩ ነው የሚያሳየው። እና ሶስቱ አዲስ አበባ ባንክ፣ Commercial Bank of Ethiopia እና Ethiopian Insurance Corporation የራሳቸው over the counter facility ያላቸው በየዋናው መስሪያ ቤታቸው እና share trade ያደረጉ ነበር customer ጋር። ዋጋውን በዛ በየዋናው መስሪያ ቤታቸው ይለጥፉ ነበር የ price ኡን እና የተለያየ ሁለት service offer ያደረጉ ነበር። አንደኛ ራሳቸው ለራሳቸው account፣ ለራሳቸው portfolio ይገዛሉና ይሸጣሉ ነበር። በሁለተኛ ደረጃ ደግሞ share dealing group ኡ ጋር በሚሰበሰቡበት ጊዜ እንደ broker ም ያገለግሉ ነበር ማለት ነው እና ሁለት function ያደረጉ ነበር። ከዛ በ1974 ዓመተ ምህረት ያው የኢትዮጵያ የ capital market ወደ capital market የሚደረገው ጉዞ የታገተበት ሁኔታ ነው። ምክንያቱም የ political ideology ው ከ capital system ወደ socialist system ሲቀየር፣ ደርግ ሲመጣ ማለት ነው። ይሄ ወደፊት እየገሰገሰ የነበረውና ወደ capital market እንደ ሌሎችም ሀገሮች በደንብ ሊገባበት የነበረው ሁኔታ ታግቶ የ private sector ኡ እንዳያድግ ተደርጎ ሁሉ ነገሮች እነዚህ የውጭ company ዎች ተወርሰው እንቅስቃሴው የቆመበት ሁኔታ ነው በ1974 እና ያ ሁሉም ሰው የሚያውቀው ነው። እና እዚህ ላይ history ውን ለማምጣት የፈለግኩት ምንድን ነው፣ አሁን ኢትዮጵያ አዲስ የ capital market ለመመስረት በጥረት ላይ ናት። አዋጁ ወጥተዋል። ስለዚህ ሰው ምናልባት ይሄ capital market እንደ ኢትዮጵያ ላለ አገር እንዴት ሊጠቅም ይችላል የሚለውን ጥያቄ የሚመልስ ይመስለኛል። ምክንያቱም ከዚህ በፊትም እንኳ ከዛሬ 40 ምናምን ዓመት በፊት በነበረው economic እድገት ላይ እንኳ ባለችበት ሁኔታ ኢትዮጵያ የ capital market ን ማስተናገድ የምትችልበት ደረጃ ነበረች። እንኳን አሁን ሁሉ ነገር ኢኮኖሚውም ሁሉም ዓለም ላይ ያለውም የ global market globalization ሁሉ ባለበት situation ቀርቶ እዛ ደረጃ በነበርንበትም ጊዜ ያን ማድረግ እየተቻለና እየተካሄደ እንደነበረ ለማሳየት ነው ይሄንን ማቅረብ የፈለግኩት history ውን። ከ history በኋላ ወደ focus ኡ፣ የዛሬው focus የ financial market ወይም የገንዘብ ገበያ ምንድን ነው የሚለው ላይ እንትን እንላለን። አሁን አዲስ አበባ መርካቶ ስንሄድ ያው commodities የተለያዩ አይነት ሸቀጣ ሸቀጦች ልንገዛበት የምንሄደው የመርካቶ ገበያ ይኖራል። የሸቀጥ እና የተለያዩ ነገሮች እንገዛለን። ልብስ ተራ ከሄድን ልብስ እንገዛለን። እህል በረንዳ አካባቢ ከሄድን የእህል ነገሮች እንገዛለን። እንደዛውም የገንዘብ ነገር የገንዘብ ገበያ ላይ የ financial market የራሱ የሆነ አሰራር አለው፣ የራሱ የሆነ platform አለው እና ምንድን ነው እሱ የሚለውን capital market የሚመልሰው ይሆናል። እና capital market ሶስት አይነት የገበያ አይነቶች አሉት። አንደኛው money market የሚባለው ነው። Money market ለአንድ ዓመት አንድ ገንዘብ፣ ለምሳሌ እኔ ለአንድ ዓመት የማልፈልገው ገንዘብ ካለ እዛ money market ላይ invest ባደርገው ትርፍ ሊያመጣልኝ ይችላል ብዬ ካሰብኩ የአንድ ዓመት ወይም ከአንድ ዓመት በታች ላሉ money market ወይም የገንዘብ ገበያ የሚባለው ላይ አደርጋለሁ። አይ ከአንድ ዓመት በላይ ላስቀምጠው እችላለሁ እና ገንዘብ ብዙ ትርፍ ያመጣልኝና ወደፊት ጠቀምበታለሁ የሚል ከሆነ capital market ላይ invest አደርጋለሁ ማለት ነው። ሌላው ሶስተኛው derivative market የሚባለው ነው። እሱ የራሱ እንትን አይደለም፣ የራሱ physical የሆነ asset የለውም፣ ግን በሱ ላይ በሌሎች asset ኦች ላይ link የሆነ ነው። አንድ simple example በደንብ እንደው ለመግለጽ ቢረዳ derivative market ለምሳሌ አሁን ያሉትን የስፖርት ቡድኖች በደንብ አላቅም። ምናልባት የበፊቱ ስፖርት ቡድኖች ጋር እንደ example ብሰጥ የቢራና የእርሻ ገበያ something ቡድኖች ይኖራሉ፣ የእግር ኳስ ቡድኖች። እነዚህ ቡድኖች ይጫወታሉ። ሲጫወቱ አንደኛው ማሸነፉ አይቀርም። ስለዚህ ለምሳሌ እኔ የቡና ያሸንፋል ብዬ 100 ብር ባሲዝ፣ ሌላው ደግሞ ሰው አይ ቡና አይደለም የሚያሸንፈው ወይም እርሻ ሰብል ነው የሚያሸንፈው ብሎ 100 ብር ቢያሲዝ፣ ቡና ካሸነፈ እኔ እበላለሁ ማለት ነው፣ 200 ብር ይሆንኛል። ያኛው እርሻ ሰብል ካሸነፈ ደግሞ ያኛው ሰው ነው 200 የሚወስደው። ስለዚህ ይሄ derivative እኛ የምንወዳደረው በሌላ ላይ ተመስርተን ነው። የተመሰረተው በእግር ኳስ ተጫዋቾቹ በሁለቱ ቡድኖች ላይ ተመስርተን ነው። ሁለቱ ቡድኖች exist የሚያደርጉ ናቸው። የእኛ ግን ውድድር የማይታይ ነገር ነው እና derivative market ብዙውን ጊዜ በሌሎች asset ኦች ላይ value ያቸውን አድርገው የሚሰራበት የፋይናንስ ገበያ አሰራር ነው። በጣም sophisticated ነው። ብዙ አይነት አሉ። ራሱን የቻለ ትልቅ የገበያ እንትን ነው። ብዙውን ጊዜ ደግሞ በጣም sophisticated የሆኑ investor ኦች invest የሚያደርጉበት ሁኔታ ነው። More ወደፊት እናየዋለን። እና በዓለም ላይ ያሉ ሀገሮች እነዚህን ሶስት አይነት market ኦች at least አንዱ ይኖራቸዋል ገበያ ላይ ከገቡ፣ የካፒታል ገበያ ላይ ከገቡ ማለት ነው። እና capital market ለእድገት እንዴት ይጠቅማል የሚለውን ስናይ አንድ ቀጥታ impact አለ በአገር ኢኮኖሚ እድገት ላይ፣ sustainable growth ላይ በከፍተኛ ደረጃ ይጠቅማል። ምክንያቱም አንድ company ብቻውን ሊያደርገው የማይችለው ወይም ኢኮኖሚ የገንዘብ የካፒታል ችግር ኑሮበት በጣም በትልቅ ደረጃ ሊያድግ ስለማይችል ያ የተለያዩ ካፒታሎችን በመጨመር ወይም foreign direct investment የሚባል አለ፣ ከውጭ የሚገባ ሌሎች investor ኦችን በመጋበዝ በተለያየ ነገር የሚመጣው ገንዘብ ያንን በሰፊው ለመስራት ለማደግ የሚያስችል ትልቅ እንትን ያመጣል። Capital flow ይኖራል። ከተለያየ ቦታ ካፒታል ይኖራል። Innovation ይኖራል። ፈጠራዎች ይኖራሉ እና እነዚህ በመኖራቸው፣ ፈጠራዎች በመኖራቸው ኢኮኖሚውን በከፍተኛ ደረጃ እንዲያድግ ያደርገዋል። የፋይናንስ system ኡ stable እንዲሆን ያደርጋል። ስራ ይፈጠራል። ለሀገር wealth በደንብ ሀብት ይኖራል። እና ይሄን ለማድረግ ደግሞ financial institution ያስፈልጋሉ። እነሱ ለምሳሌ እንደ commercial bank፣ finance company፣ insurance company፣ investment bank፣ investment company፣ pension fund፣ insurance fund እና የተለያዩ institutional investors ያስፈልጋል ማለት ነው። እነዚህ gap ኡን የ supply እና የ demand ወይም የአቅርቦትና የፍላጎቱን በፋይናንስ ላይ ያለውን demand bridge የሚያደርጉት ወይም gap ኡን እንትን የሚያጠቡት እነዚህ ናቸው። ለምሳሌ save የሚያደርግ ሰው ይኖራል። እነዚህ save የሚያደርጉት small amount ባንክ ወስደው ገንዘባቸውን ሊያስቀምጡ ይችላሉ። ባንክ ደግሞ ያን የተጠራቀመ ገንዘብ ሊያበድር ይችላል። ቤት ለሚሰራ ሰው ሊያበድር ይችላል። መኪና ለሚገዛ ሰው ሊያበድር ይችላል። ለቢዝነስ ለማስፋፋት ሊያበድር ይችላል። እና በዛ መልኩ በአጭር ጊዜ አስቀምጠው ሊያወጡ የሚችሉትን የተጠራቀመውን ደግሞ ለረጅም ጊዜ loan በመስጠት ባንክ በብዙ መልኩ participate ያደርጋል ማለት ነው በዚህ በ financial market ላይ። እና የ financial market role ለምሳሌ save የሚያደርጉትን more productive use እያደረጉ ገንዘቡን ቤታቸው ከሚያስቀምጡ ባንክ ላይ በማስቀመጥ more productive አንደኛ ለ society ይጠቅማል። የ money supply ውን የኢኮኖሚ money supply ያሳድገዋል። በሁለተኛ ደረጃ ደግሞ ባንኩ ብድር ለሚፈልጉ ወይም ካፒታላቸውን ለማስፋፋት ለሚፈልጉ ይጠቀምበታል። የ asset ኦችን price ለማውጣት እና efficient የሆነ allocation እንዲኖር በ asset ኡን በትክክል በደንብ ያለ ብክነት allocate ለማድረግ ይረዳል። ሌላው ደግሞ liquidity ይፈጥራል። Liquidity ማለት ገንዘብ available እንዲሆን፣ ያ ደግሞ ለኢኮኖሚው ስራ መፍጠር፣ የ unemployment rate ን የመቀነስ፣ እንደገና liquidity ውንም የመፍጠር፣ because እነዛ financial asset ኦች ወደ ገንዘብ ሲቀየሩ ሰው ለምሳሌ የ operation daily operation የሚያስፈልገው ሊኖር ይችላል። የ business ኦችም daily operation ሊያስፈልግ ይችላል። ያ liquidity ካለ፣ ማለት ገንዘብ ወዲያው መቀየር የሚቻልበት ሁኔታ ካለ ያንን ተጠቅመው ኢኮኖሚ እንትን ሊያደርጉ ይችላሉ። ሌላው የ transaction cost ይቀንሳል። እንደገና government ና የተለያዩ institution ኦች ካፒታል ለተለያየ ነገር ለምሳሌ infrastructure መንገድ ለመስራት፣ library ለመስራት፣ ትምህርት ቤት ለመስራት፣ ለተለያዩ ነገሮች ያን ገንዘብ raise በማድረግ እንዲሰሩበት ያደርጋል። ለምሳሌ እዚህ ሀገር ብንወስድ አንድ city library ለመገንባት ከፈለገ የ municipal bond የሚባለውን issue ያደርጋል። ያ የ municipal bond issue በማድረግ ገንዘብ ይሰበስባል። በዛ ገንዘብ library ው ይሰራል። የ library ተጠቃሚዎች የከተማው ሰዎች ይሆናሉ ማለት ነው። ያን ግን መንግስት ደግሞ በደንብ ለማበረታታት ለእንደዚህ አይነት invest ለሚያደርጉ ሰዎች ወለድ ሲያገኙ፣ return ሲያገኙ ከዛ ከ invest ከሚያደርጉት ካፒታል tax እንዳይከፍሉ ያደርጋቸዋል። Tax ካልከፈሉ የዚ አይነት ኢንቨስትመንት attract ያደርጋቸዋል፣ invest ያደርጋሉ። እንደገና አካባቢያቸውም ነው፣ ለራሳቸው ነው library ቢመሰረት ለልጆቻቸው ትምህርት ቤት ማን ነው የሚያጠኑበት መጽሐፍ የሚያገኙበት ቦታም ስለሚሆን ደስ ይላቸዋል። እንደዚሁ መንገድም ሲሰራ እንደዚህ city ምናምን የሚገነባው መንገድ ላይ የ city bond issue ሲያደርጉ ብዙም ጊዜ municipal bond ኦች እንትን አይከፍሉም፣ interest የምታገኙትን interest አትከፍሉም አሜሪካ ማለት ነው። በዛ መልኩ attract እያደረገ individual ኦቹ ከተማዎቹ ደግሞ እንዲያድጉ infrastructure ኡ እንዲገነባ ያደርጋል። Likewise እንደ ኢትዮጵያ አይነት ሀገሮችም እንደዚህ አይነት system ሲፈጠር የዚህ አይነት ነገሮች ታሳቢ ቢደረጉ ሰውም interested ሆኖ ገንዘቡን invest ያደርጋል፣ እንትኑም ያድጋል፣ city ውም አካባቢውም ኢኮኖሚውም ይሻሻላል ማለት ነው። ሌላው ሶስቱ ነገሮች የምናያቸው IPO፣ primary፣ secondary market ወይም የመጀመሪያ ገበያ፣ የሁለተኛ ገበያ እና IPO initial public offering የምንለው ነው። ብዙም ጊዜ misconception ያለው የተለያየ ገበያ ያለ ነው የሚመስለው። Primary ገበያ ወይም አንደኛ የመጀመሪያ ገበያ እና የሁለተኛ ገበያ ሲባል ሁለት አይነት ገበያ ያለ ሊመስል ይችላል። ይሄ process ነው፣ የ step ነው። ገበያው አንድ ነው፣ secondary market ነው። ግን እዛ secondary market ውስጥ ለመግባት process አለ። ከ IPO ጀምሮ እስከ primary የሚባለው process ኦች ናቸው። እና secondary market already established የሆነ stock market ካለ፣ ለምሳሌ የኬንያ ናይሮቢ Stock Exchange አለ፣ የናይጄሪያ ሌጎስ Stock Exchange አለ። ኢትዮጵያም ሲፈጠር ኢትዮጵያ Stock Exchange የሚባል ይኖራል ማለት ነው። እነሱ ውስጥ list ለመደረግ companies list መደረግ አለባቸው። List ለመደረግ የሚያደርጉት ጉዞ በ IPO እና በ primary ነው። Really IPO part of primary ነው in different form ማለት ነው። እና ዋናው ትልቁ ገበያ የ secondary market ነው። ግን ዝርዝሩን ለማየት ያህል እናያቸው። IPO የሚባለው initial public offer የሚባለው ለመጀመሪያ ጊዜ share ኦች ለህዝብ የሚሸጥበት ነው፣ ለ public እና ለ institutional investor ኦች ደግሞ፣ institutional investor ኦች ወይም ለህዝብ የመጀመሪያ ጊዜ የሚሸጥበት። Mostly IPO ለ institutional investor ነው። ኢንቨስትመንት ባንኮች የመሳሰሉት እንትን የሚልበት ነው። በ federal security law company offer ማድረግ አይችልም share register ካላረገ። በ Security Exchange Commission የሚባል አለ የ federal government፣ እዛ ላይ ተነጋግሮ registration statement፣ እዛ ላይ prospectus የሚባልም አለ። በደንብ አሁን detail እንነጋገራለን። እነሱን ካላሟላ list መሆን አይችልም፣ ለ public የሚሸጠው ከሆነ ማለት ነው። እና ያ register ለማድረግ offer ኡን registration statement የሚባል አለ። ያ registration statement በ Security Exchange Commission file መደረግ አለበት። Registration statement ኡ prospectus የሚባል ነገር አለው። ይህ prospectus ኡ ምንድን ነው? Detail ስለ security ው፣ ምን አይነት security ነው offer የሚደረገው በደንብ disclose መደረግ አለበት። የ financial condition ኑ፣ ቢዝነሱ ምን ይመስላል፣ management ኡ እንዴት ነው፣ በሙሉ key የሆኑ investor decide ለማድረግ ይረዳሉ ተብሎ የሚገመቱ ነገሮች በሙሉ እዛ registration statement ላይ መኖር አለባቸው። እንደገና company ዎቹ audited የሆነ financial statement ን ደግሞ ማቅረብ አለባቸው። እነሱ ሁሉ ተጠናቀው ሲቀርቡ Security Exchange Commission ያይና go ahead፣ ከዚህ በኋላ ወደ IPO ሄዳችሁ ወደ secondary market list የምትሆኑበት መንገድ ካለ መሆን ትችላላችሁ፣ offer ማድረግ ትችላላችሁ የሚባለው ያ process IPO process ነው የሚባለው፣ initial public offering ማለት ነው። ከዛ primary market፣ ያ market ለመጀመሪያ ጊዜ security ዎች issue የሚደረጉበት market ነው እና issue የሚያደርገው company ገንዘብ ይቀበላል ማለት ነው። ሲሸጥ ገንዘብ የሚቀበለው issue የሚያደርገው company ነው። እና የ new security source ኡ መጀመሪያ ላይ ወደ ገበያ ሲመጡ፣ ወደ public ሲመጡ primary market process ነው የሚያልፉት። Government company ዎችም financing የሚያገኙት debt based ከሆነ በዕዳ፣ ቦንድ ምናምን የመሳሰሉ፣ or equity based ከሆነ ደግሞ share፣ አክሲዮን የምንለው በኢትዮጵያ ማለት ነው። እሱን የሚያደርጉበት መጀመሪያ ወደ ገበያ ላይ የሚገቡበት new security ዎች issue የሚደረጉበት የ primary market እና እዛ individual investors mostly እንደዚህ primary market ላይ አለ participate የሚያደርጉት። Once list ሆኖ company ው secondary market ላይ ሲገባ most individual እዛ ነው ብዙ ጊዜ participate የሚያደርጉት። እዚህ process ላይ ብዙ ጊዜ participate የሚያደርጉት institutional investor ኦች ናቸው። እና primary market በሶስት category ነው offer የሚደረገው። ቅድም እንዳልኩት IPO process አለ፣ initial public offering፣ ያ initial public offering ብዙውን ጊዜ institutional investor ኦች ናቸው invest የሚያደርጉት፣ ገና ወደ ገበያ እየመጣ ነው። ያን process ሲያልፍ primary market ማለት ነው ወደ secondary market ይገባል። Secondary market ለመግባት ራሱ የእያንዳንዳቸው market criteria ያላቸው። ለምሳሌ የኒውዮርክ Stock Exchange list ለመደረግ አንድ company የተወሰኑ criteria ዎች አሉ። ያን criteria ሲያሟላ ብቻ list የሚያደርጉት። ኒውዮርክ Stock Exchange ደግሞ list ካላደረገው ሌላ stock exchange ካለ እዛ ላይ list ለመሆን criteria ውን አይቶ የሚያሟላው ቦታ stock ኡን list ያደርጋል ማለት ነው። ከዛ private placement የሚባለው offer የሚደረገው security ለ sophisticated ለሆኑ investor ኦች፣ high net worth ለሆኑ investor ኦች ለመጀመሪያ ጊዜ share ኡ የሚሸጥበት ወይም place የሚደረግበት ነው። Accredited investor የምንላቸው ከፍተኛ net worth ያላቸው ናቸው። ወደ bookkeeping ኡ ብመለስ asset equals liability plus capital የሚባለው asset minus liability capital ነው። ስለዚህ net worth ያላቸው asset ኣቸው liability ያቸውን cover ካረገ በኋላ net worth capital ኡ high net worth የሚባሉት እነሱ ናቸው። አንዳንዴ ብዙ ጊዜ ሰው ሊሳሳት የሚችለው አንዳንድ company ዎች ከፍተኛ revenue ይኖራቸዋል በ millions። ያን አይደለም የሚታየው ለነዚህ accredited investor ላይ። Revenue ቢኖር expense ኖሮ expense offset አድርጎት net income ኡ ትንሽ ሊሆን ይችላል። Net worth ኡ ምን ያህል ነው? የካምፓኒው የኢንዲቪጁዋሉ accredited የሚያደርገው የተወሰነ ሚሊየን የተወሰነ ገንዘብ ኖሮት ነው። በዚህ ሀገር ገንዘብ ልክ አለው። ከዚህ ገንዘብ በላይ accredited investor ኦች ናቸው እንደዚህ አይነት ቦታ ላይ participate ማድረግ ይችላሉ ይላል። ያ private placement ነው። ለ public አይደለም place የሆነው፣ ለነዛ individual ኦች accredited የሆኑ investor ኦች place የሚሆኑበት ነው። ሌላው rights offering የሚባለው right ከሚለው ራሱ ብታዩት መጀመሪያ ያ company already listed ሆኗል secondary market ላይ፣ ግን additional share ለመሸጥ ሲፈልግ secondary market ላይ even if list ም ቢሆን መሸጥ አይችልም። ልክ initial public ስለሆነ፣ initial offer የሚያደርገው ስለሆነ ያ ለመጀመሪያ ጊዜ share ኡ የሚሸጠው በ prime market መሰረት ነው። ያኔ ከመሸጡ በፊት፣ ለህዝቡ ከማቅረቡ በፊት እዛ ላይ የ company ው share ያላቸው፣ ከዚህ በፊት share ያላቸው መጀመሪያ ይሰጣቸዋል እድሉ existing shareholder ኦችን፣ እኛ additional share issue ልናደርግ ነው እና የምትፈልጉ ካላችሁ ግዙ ተብለው የዛ company shareholder ኦች ወይም share own የሚያደርጉ ሰዎች፣ አክሲዮን ባለቤቶች ይጠየቃሉ። ያኔ እነሱ እንፈልጋለን ካሉ ይሸጥላቸዋል። የሚሸጥላቸው እነሱ የማይገዙትን ወደ ህዝብ ይቀርባል ማለት ነው። እና ብዙውን ጊዜ ይሄንን rights offering shareholder ኦች ወይም ባለ አክሲዮኖች አይወዱትም። ምክንያቱም እነሱ አንፈልግም ብሎ ወደ ሌላ ከተሸጠ ownership ኣቸው ይቀንሳል። Percent ኣቸው ከዚህ በፊት 10% ከሆነ own የሚያደርጉት additional share ሲሸጥ dilute ይሆናል። Dilution of shares የሚባለው ወይም የነሱ ownership እየቀነሰ ይሄዳል። Right offering እና right offering ን ብዙን ጊዜ ባለ አክሲዮኖች፣ ከዚህ በፊት የ company owner ኦች ብዙን ጊዜ አይወዱትም። ከቻሉ ይገዛሉ፣ ካልቻሉ አይወዱትም ማለት ነው። እና እነዚህ ሶስት መንገዶች ናቸው በ primary market ላይ ያሉት። Secondary market already ይሄ ነው ትክክለኛው market exchange የሚደረግበት ነው። Security already ሁሉ process ውጣ ውረድ process ኡን አልፎ ገበያ ላይ ወጥቷል ማለት ነው። ሙሉ በሙሉ ለህዝብ public ላይ የቀረበበት stage ነው። ይሄ በ secondary market እንግዲህ አሁን ኢትዮጵያ ከተመሰረተ ኢትዮጵያ Stock Exchange ይባላል። እዛ ኢትዮጵያ Stock Exchange ላይ company ዎች list ይሆናሉ። ቅድም ለማሳየት እንደሞከርኩት በ early ኢትዮጵያ history ላይ list የሆኑ company ዎች እንዳሉት እዛ የተለያዩ company ዎች list ይሆናሉ። Publicly share ኣቸውን ይሸጣሉ፣ ይለውጣሉ። ሰው የሚገዛል፣ ይሸጣል ማለት ነው። ያ secondary market ነው። ትክክለኛው የገበያ platform ኡ ይሄ ነው ማለት ነው። እና እነ security ዎች trade ይሆናሉ ማለት ነው። ሰው ይገዛል፣ ይሸጣል፣ የተለያዩ ነገሮች ያደርጋል። አሁን ለምሳሌ እዚህ ሀገር ብንወስድ እኔ ከፈለኩ ጠዋት ተነስቼ stock market account ካለኝ ወይ broker ካለኝ በ broker ኤ በኩል የቴሌኮሙኒኬሽን share መግዛት እችላለሁ። ወይም ደግሞ ገንዘብ የቴሌኮሙኒኬሽን share የፈለኩትን አይነት ማለት ነው። Just ለ example የቴሌኮሙኒኬሽን share ነው ያልኩት። ግን ለምሳሌ share ኑሮኝ ገንዘቡን ብፈልግ ገበያ ላይ መጥቼ ወይም በ broker ኤ በኩል ያን share ዛሬ ሸጬ ገንዘቡን እፈልጋለሁ ካልኩ ገንዘቡን ማግኘት እችላለሁ። እና አንዴ secondary market ላይ ከተገባ በኋላ own የምናደርገው share ካለ መሸጥ መለወጡ ይቻላል ማለት ነው። ያ ልክ እንደ ቅድም example ላይ ለማቅረብ እንደፈለኩት መርካቶ ሄደን እህል መግዛት ምናምን መሸጥ ምናምን እንደምንችለው ሁሉ እዚህ ፋይናንስ ገበያ ላይ ገብተን ከዚህ በፊት የገዛነውን security የምንሸጥበት፣ አዲስ security ከፈለግን የምንገዛበት፣ ወይም ደግሞ የ bond security ከፈለግን invest የምናደርግበት ወይም የነበረንን liquidate የምንሸጥበት ገበያ ነው ማለት ነው። Available ነው ለሁሉ። የሚያስፈልገው ticker symbol የሚባል አለ። ሶስት digit ወይም አራት digit number። ያ ለምሳሌ አማዞን ከሆነ AMZN የሚባል አለ። ያን ticker ሲያስገባ አንድ ሰው ያያል። የአማዞን share ዛሬ ምን ያህል ነው የሚሸጠው፣ በ share ምን ያህል ነው የሚገዛው የሚለውን ያየዋል። ለምሳሌ በ share 40 ብር ገዝቶት ከሆነ ዛሬ 60 ብር ከተሸጠ 20 ብር ትርፍ አለው ማለት ነው። በ share 1000 share ካለው 20 በ1000 አባዝቶ ያን ያህል ትርፍ ሊያመጣለት ይችላል ማለት ነው። Share ኡን ሊሸጠው ይችላል። Or ዛሬ ይገዛና ጠብቆ ዋጋው ወደ ላይ ከፍ ሲል ሊሸጠው ይችላል። እና በዛ መልኩ secondary market በከፍተኛ ደረጃ የገንዘብ የ financial market በብዛት የሚሸጥበትና እንትን የሚልበት ሁኔታ ነው ያለው። ለምሳሌ የኒውዮርክ Stock Exchange አለ፣ የለንደን Stock Exchange አለ፣ የናይሮቢ Securities Exchange አለ ኬንያ ላይ እና ሌሎችም ሀገሮች አሁን ቅድም ለመጥቀስ እንደሞከርኩት ይኖራል። የኢትዮጵያም ወደፊት በሚመሰረትበት ጊዜ list ይሆናል ማለት ነው። እና ዋናው የመጀመሪያ ገበያና የ secondary ገበያ የምንለው process፣ secondary ገበያ ቅድም እንዳልኩት ወይም ሁለተኛው ገበያ፣ ዋናው ገበያ እሱ ነው። የመጀመሪያው ገበያ መጀመሪያ ጊዜ security ዎቹ የሚሸጡበት ነው። Security ዎቹ ሲሸጡ ማነው ገንዘቡን የሚቀበለው? Issue የሚያደርገው ነው። ለምሳሌ የኢትዮጵያ ቴሌኮሙኒኬሽን ለመጀመሪያ ጊዜ share ኡን የኢትዮጵያ Stock Exchange ሲፈጠር ለመጀመሪያ ጊዜ ከሸጠ ገንዘቡን የሚቀበለው የኢትዮጵያ ቴሌኮሙኒኬሽን company ነው ማለት ነው። እና ማነው facilitate የሚያደርግለት? Investment bank ነው። እንግዲህ investment bank መኖር አለበት ማለት ነው። እንደዚህ አይነት ነገር እርግጠኛ አይደለም investment bank መኖሩን ኢትዮጵያ ውስጥ፣ ግን ይሄ ያስፈልጋል። አሁን ወደፊት እንነጋገርበታለን በ detail። እንደ investment bank አይነት ነገሮች ከሌሉ underwriting function ኑን የመጀመሪያ የ primary market ወደ ገበያ ለማስገባት የሚያስፈልገውን ነገር ለመስራት የሚችሉ investment bank ከሌሉ ትንሽ ችግርም ሊሆን ይችላል። ሌላው secondary market የሚባለው ያ share already list ሆኗል ገበያ ላይ፣ ticker symbol አለው፣ መሸጥ መለወጥ ይችላል ማለት ነው። በዛን ጊዜ proceed ኡን ማን ነው የሚወስደው? Investor ኡ ነው። እኔ ከሆንኩ invest ያደረግኩት ስሸጥ ለእኔ ነው የሚሆነው እንጂ ለ company። Company ውማ መጀመሪያ primary market ላይ ሽጦታል already። ከዛ በኋላ የ public stock ሆኗል። Public ከሆነ own የሚያደርገው investor ነው። እኔ ከሸጥኩ እኔ እቀበላለሁ፣ ሌላው ሰው ከሸጠ ሌላው ሰው ይቀበላል ማለት ነው። የሚሸጠው ገንዘቡን ይቀበላል፣ የሚገዛው ደግሞ share ኡን ይወስዳል ማለት ነው። Facilitate የሚያደርገው secondary market broker እና broker ደግሞ ያስፈልጋል ማለት ነው። የ brokerage firm እነዚህ market ኦች ሲፈጠሩ በተለይ በ secondary market ላይ ብዙ ስራ የሚሰሩት broker ኦች ስለሆኑ የ brokerage firm ወይም company ዎች ያስፈልጋሉ ማለት ነው። Stock market ጋር አብሮ የሚሄዱ ናቸው እነዚህ። እና market participant ሶስት አይነት market participant አሉ ተብሎ ነው የሚታሰበው። አንዳንድ መጽሐፍቶች ላይ ደግሞ አራት ያደርጓቸዋል፣ እንትን ኦዲተርን በመጨመር independent public accountant ም እዛ ውስጥ አብሮ መግባት አለበት፣ market participant ነው። ቅድም አይታችሁ ከሆነ registration statement ለማድረግ audited የሆኑ financial statement ኦች ያስፈልጋሉ። Audited የሆኑ financial statement ኦች ማን ነው የሚሰራው? Independent public accountant፣ certified public accountant። ስለዚህ እነሱን አራተኛ አድርገው የሚያስገቧቸው መጽሐፎች አሉ። ግን mainly three ናቸው። አንዱ borrower ኡ ነው፣ ገንዘብ የሚፈልገው፣ ቢዝነስም ሊሆን ይችላል፣ company ውን ለማስፋፋት፣ individual ም ሊሆን ይችላል፣ ለመግዛት ወይም ለተለያየ ነገር ገንዘብ ፈላጊ ይኖራል። ሌላው ደግሞ ገንዘብ ያለው investor አለ፣ invest አድርጎ return የሚፈልግ ይኖራል። ወይም excess ገንዘብ ያለው እሱን ያን excess cash Invest አድርጎ የተለያየ ነገር ሊያገኝበት የሚችለው ይኖራል። በሶስተኛ ደረጃ ደግሞ እነዚህን ገንዘብ ያላቸውንና ገንዘብ የሚፈልጉትን የሚያገናኘው የ financial institution ወይም intermediaries የሚባለው ናቸው። እነዚህ የ financial institution ኖች ገንዘብ ፈላጊንና ገንዘብ ተጠቃሚን ሁለቱን የሚያገናኙ የ financial institution ኖች ናቸው። እና እነዚህ ሶስቱ በከፍተኛ ደረጃ ይሳተፋሉ። ለሶስቱም በጣም ከፍተኛ የሆነ ህግ ያስፈልጋል። በደንብ regulated መሆን አለበት ማለት ነው። እና ይህን ኢንቨስትመንት በምናይበት ጊዜ risk ና return ን ለይተን ማየት የለብንም። በጣም ጠቃሚ ነገር ነው risk ና return። Risk የምንለው ገንዘባችን ምን ያህል safe ነው የሚለው ነው። Return የምንለው ደግሞ ምን ያህል ጊዜ በፍጥነት ገንዘቡ ሊያድግ ይችላል የሚለው፣ ሁለቱን ማስተያየት አለብን ማለት ነው። ኃይለኛ risk ከወሰድን ብዙ ገንዘብ ማግኘት አለብን ማለት ነው። ዝቅተኛ risk ከወሰድን maybe ዝቅተኛ return ሊኖር ይችላል ማለት ነው። ስለዚህ risk እና return በደንብ አብረው የሚታይ ነው። ተጨማሪ ደግሞ ከ risk እና return ላይ ሌሎች አብረን የምናያቸው ነገሮች fee፣ ለምሳሌ ምን ያህል ነው ወጪያችን ይህን ነገር invest ለማድረግ፣ ይህን process ለማድረግ ምን ያህል ወጪ አለን የሚለው fee ው በጣም important ነው። ሌላው asset allocation ወይም diversification of portfolio የሚባለው ነው። ለምሳሌ የ high technology የሆኑ share ኦች መግዛት ሊኖር ይችላል። ወይም ደግሞ brick እና mortar የሚሏቸው አሉ። ይሄ እንትን የሚሉ ሁልጊዜም ሊኖሩ የሚችሉ፣ ለምሳሌ ኢትዮጵያ ብንሄድ የቴሌኮሙኒኬሽን ኢንዱስትሪ brick እና mortar ከሚባለው ነው። ምክንያቱም ቴሌኮሙኒኬሽን አስፈላጊ ነገር ነው፣ የሚቆም ነገር አይደለም። የዱቄት ፋብሪካ ብንሄድ ሰው መመገብ አለበት። እነዚህ አይነቶቹ እንትን ናቸው፣ brick mortar የሚባሉ አይነት institution ኖች ናቸው። ሌሎች ደግሞ የቴክኖሎጂ institution ኖች ሊኖሩ ይችላሉ። እና አንድ ሰው invest ሲያደርግ የተወሰነውን brick ና mortar የምንላቸው እንደ ቴሌኮሙኒኬሽን ያለው ኢንዱስትሪ የተወሰነውን ገንዘብ ያደርጋል። የተወሰነውን ገንዘብ ደግሞ ቴክኖሎጂ stock ላይ ያደርጋል። የተወሰነውን real estate ላይ ሊያደርግ ይችላል። የተወሰነውን ቦንድ ላይ ሊያደርግ ይችላል። እና ይሄን asset allocate ሲያደርግ diversify ማድረግ አለበት። ምክንያቱም ሁሉንም እንቁላል አንድ basket ውስጥ አንድ ሰው ካስቀመጠ ያ basket ሲወድቅ ሁሉም እንቁላል ይሰባበራል ማለት ነው። አንድም አይተርፍለትም። በተለያየ ቅርጫት ከያዘው ግን አንደኛው ቅርጫት ከወደቀ ሌላው ቅርጫት ይተርፍለታል። ስለዚህ asset ም invest ሲደረግ diversify መሆን አለበት። በተለያየ በቴክኖሎጂ ራሱ እና በ brick and mortar ላይ መከፋፈሉ ብቻ ሳይሆን within that ቴክኖሎጂም ደግሞ ቴሌ ላይ የተወሰነ፣ ሌላ ቴክኖሎጂ ማን ነው brick mortar ቴሌ ላይ ከተደረገ ዱቄት ላይ የተወሰነ፣ ዘይት ፋብሪካ ላይ የተወሰነ diversify መደረግ አለበት። አንደኛው ባይሳካለት ሌላው ሊሳካለት ይችላል ብሎ ማሰብ ያስፈልጋል ማለት ነው። እና diversification በጣም እንትን ነው። በተለያየ portfolio ብቻ ላይ diversify ማድረግ ብቻ ሳይሆን within that portfolio፣ within that category ም እንደገና further diversification ያስፈልጋል ማለት ነው። ለምሳሌ real estate ላይ invest የሚያደርግ ሁሉም real estate አንድ አይነት አይደለም። አፓርትመንት ይኖራል ወይም ኮንዶ ይኖራል ወይም house ይኖራል። ስለዚህ በተለያዩ ላይ ወይም ደግሞ የ business commercial የሚከራዩ real estate ኦች ሊኖሩ ይችላሉ። ስለዚህ የተለያየ ስላለ real estate ላይ አድርጌ ያለው የተወሰነ percent ብሎ ማረፍ ሳይሆን within that real estate ደግሞ diversify ማድረግ ያስፈልጋል። እና አንዱ ሲከስር አንዱ ሊያገኝ ይችላል የሚለው ነው ትልቁ concept። ምክንያቱም asset allocate ማድረግ አለበት አንድ ሰው invest ለማድረግ ሲያስብ። ሌላው liquidity ነው። How easy to buy and sell product የሚባለው liquidity ምንድን ነው የሚጠቅመው? ለምሳሌ አንድ ሰው real estate ላይ ካረገ ሁሉንም ገንዘብ cash ቢፈልግ ለሆነ ነገር ወይ opportunity አግኝቶ የሆነ ነገር ገዝቶ ሸጦ ብዙ ትርፍ የሚያገኝበት opportunity ቢኖረው ገንዘብ ላይኖረው ይችላል። ምክንያቱም ያን real estate እስኪሸጥ ድረስ ገንዘብ ሸጦ እስኪያገኝ ጊዜ ይወስድበታል። ስለዚህ liquidity ምን ያህል ገንዘብ liquid የሆነ ቦታ በአንድ ዓመት ወይም ቶሎ ሽጬ ላገኘው የምችለው ቦታ ላይ የተወሰነ ገንዘብ ማስቀመጥ አለብኝ ብሎ ማሰብ ይኖርበታል ማለት ነው። Liquidity በጣም important እንትን ነው። ሌላው fraud ነው። ብዙም ጊዜ ትሰማላችሁ፣ ያው invest ሲያደርግ ሰው አጭበርባሪዎችም በዛው ልክ አሉ። ስለዚህ እዛ የተጭበረበረ ቦታ ገንዘብን ላለማስገባት ላለመታለል ትልቅ ጥንቃቄ ይፈልጋል ማለት ነው። እና risk ና return ኑ ብቻ ሳይሆን እነዚህ fees፣ asset allocation፣ liquidity እና fraud የሚባሉትን ሌሎች ከዚህ በላይ consider መደረግ ያለባቸው ብዙ ነገሮች አሉ ማለት ነው።
እና risk ኦቹን ስናያቸው ሰፋ አድርገን issuer risk የሚባል አለ። Issuer ማለት ቴሌኮሙኒኬሽን ለምሳሌ stock ኡን issue የሚያደርግ ከሆነ፣ ለመጀመሪያ ጊዜ offer የሚያደርግ ከሆነ risk ካለበት ሁሉንም ይዞ ነው የሚሞተው ማለት ነው አይደል? እኛ investor ኦቹን ብቻ ሳይሆን ሁሉም company ው ከወደቀ investor ኡም አብሮ የሚወድቅበት ሁኔታ ነው። ስለዚህ ያ issuer ምን አይነት company ነው ብለን በደንብ ማየት ያለብን፣ ቅድም እንዳየነው registration statement ያስፈለገው፣ prospectus ያስፈለገው፣ audited የሆነ financial statement ያስፈለገበት ዋናው ምክንያት issuer ኡ ከከሰረ ብዙ ሰው ይዞ እንደሚከስር ነው ማለት ነው። እና ስለዚህ issue የሚያደርገው company እንትን መሆኑን፣ ጠንካራ መሆኑን የምናይበት ወይም የዛን risk የምናይበት ሁኔታ issuer risk የሚባለው ነው። ሌላው price እና market risk የሚባለው ነው። እንግዲህ ያው ገበያ ሲኖር ከፍና ዝቅ ማለቱ የታወቀ ነው። በሌላውም ሸቀጥ ብናየው መርካቶ ሄደን ስናይ ዋጋዎች ከፍ ዝቅ ይላሉ። እሱ active market ባለ ጊዜ የ price እና የ market risk አብሮ የሚሄድ ነገር ነው እና እሱን በስነ ስርዓት በደንብ ማየት ያስፈልጋል ማለት ነው። ሌላው liquidity risk ቅድም እንዳልነው ገንዘቡን ቶሎ ለማግኘት ምንድን ነው የሚያስፈልገው? ያ ዕቃ demanded መሆን አለበት ወይ ያ ኢንቨስትመንት እንትን አቅርቦትና ፍላጎቱ በደንብ መታየት አለበት። Demand እና supply። Supply ዩ ብቻ excess ሆኖ ሰው ፈላጊ ከሌለው liquidity risk አለው ማለት ነው። ምክንያቱም ቶሎ አይሸጥም። ያ share ብዙ ሰው አይፈልገውም፣ አይሸጥም። ስለዚህ ለመሸጥ ብፈልግ ገበያ ላይ መጥቼ ብዙ ገዢ አይኖረውም ማለት ነው። ብዙ ገዢ ከሌለው ደግሞ ዋጋ ልቀንስ እችላለሁ። ዋጋ ከቀነስኩ ደግሞ አላተረፈኝም ማለት ነው። ስለዚህ liquidity ም በደንብ አብሮ በከፍተኛ ደረጃ የሚታይበት ነው። ሌላው አራተኛው የ risk category የ foreign exchange risk የሚባለው ነው። ለምሳሌ የኢትዮጵያ investor ኬንያ ሂዶ ኬንያ stock exchange ላይ invest ሲያደርግ በኬንያ ሽልንግ ነው የሚያደርገው። የኢትዮጵያ ብር ነው invest የሚያደርገው። ወይም ደግሞ የኬንያው ኢትዮጵያ stock market ሲከፈት እዛ invest ካደረገ ሽልንግ ነው invest የሚያደርገው፣ የኢትዮጵያ ብር ነው። የኢትዮጵያ ብር ከፍና ዝቅ ባለ ቁጥር የእሱን የኬንያውን ሽሊንግ affect ያደርገዋል። ወይም ደግሞ ለኢትዮጵያ investor የኬንያ ከፍ ዝቅ ሲል ገንዘቡ investor ኡ እንትን affect ያደርገዋል ማለት ነው። እና እነዚህ የተለያዩ risk category ዎች issuer risk፣ price and market risk፣ liquidity risk እና foreign exchange risk አብሮ መታየት አለባቸው ኢንቨስትመንት በሚደረግበት ጊዜ። ሌላው ሁለት አይነት security አሉ። ከመጀመሪያውም ቅድም ስናወራ ሁለት አይነት security ዎች አሉ እያልን ነበረ። አንደኛው debt የሚባለው አሁን ኢትዮጵያ ለምሳሌ ብናይ ለግድብ የሚደረገው ቦንድ የሚሸጠው debt security ነው የሚባለው። Equity security የሚባለው በኢትዮጵያ አሁን ብናይ company ዎች የሚሸጡት share፣ ባንኮች አሁን ለምሳሌ በቅርብ ጊዜ share ሸጠዋል። እንደዛ አይነቶቹ equity security ነው የሚባሉት። እና debt security ወይም ደግሞ fixed income security የሚባሉት fixed income ነው የሚያመጡት። ምክንያቱም እኔ አንድ ቦንድ ለ10 ዓመት ከገዛው፣ I mean ለ10 ዓመት invest ካረኩት 10 ዓመት በየዓመቱ ወለድ ይሰጠኛል። Fixed የሆነ income አገኝበታለሁ። ከዛ በኋላ 10ሩ ዓመት ሲያልቅ principal ኡ ዋናውን invest ያደረኩትን ይመልሱልኛል። እና ቦንድ እንደዛ አይነት character አለው ማለት ነው። Contractual agreement ነው። Bond indenture የሚባል document አለ። እዛ indenture ላይ ምን ያህል interest እንደሚሰጡኝ፣ እንደገና principal ኡ መቼ እንደምወስድ መልሼ የማይበት ነው። እና አንድ ሰው debt ላይ ወደ security ላይ invest አደረገ ወይም ቦንድ ላይ invest አደረገ ሲባል አበደረ እንደማለት ነው። ገንዘቡን ዛሬ የማይፈልገውን ገንዘብ ለ10 ዓመት አበደረ ማለት ነው። እዛ ቦታ ላይ ሄደን invest ስናደርገው ልክ 10 ዓመት እንዳበደርነው ነው የምናየው። ያ ማለት ለእኛ ስላበደርነው ገንዘቡን እነሱ ተጠቀሙበት ብለን ስለሰጠናቸው ወለድ ይሰጡናል ማለት ነው። ምክንያቱም ነፃ ገንዘብ የለም አይደል? ገንዘቡን ስንሰጣቸው invest ስናደርግ በየዓመቱ ወለድ ይከፍሉናል። እንደገና ደግሞ 10ሩ ዓመት ሲያልቅ ዋናችንን ይመልሱልናል ማለት ነው። እና አንድ ሰው ለሚቀጥሉት 10 ዓመታት ይህንን ገንዘብ አልፈልገውም ብሎ ሲያስብ invest ያደርገዋል ቦንድ ላይ። የሚያስበው ነገር የለም። ያ ገንዘብ ከ10 ዓመት በኋላ ያገኘዋል። ግን 10ሩን ዓመት ዝም ብሎ እሱ ጋር ከሚቀመጥ እዛ ቦንድ ላይ invest አድርገው return ያገኛል ማለት ነው። ቅድም ለማየት እንደሞከርነው ለምሳሌ ኢትዮጵያ የ10 ዓመት ቦንድ ነበራት፣ 4 ነጥብ ነው እና ያኛው ደግሞ የ5 ዓመቱ ወደ 6.8 ወለድ አለው ማለት ነው። ስለዚህ ለ5 ዓመት ያን ቦንድ እዛ ላይ ካስቀመጠ አንድ ሰው ያን ስድስት ነጥብ ምናምን percent ወለድ እየተቀበለ ይቆይና ያን ጊዜው ሲያልቅ ገንዘቡን ይመለስለታል። እና more sophisticated የሆነ instrument ም አለ። እንደዚህ debt security ወደ equity convert የሚሆኑ convertible የሚባል አለ። ወደዛ አንገባም አሁን። ግን እንደዛ አይነትም sophisticated የሆኑ እንትኖች አሉ debt security ዎች። እና most debt security ዎች over the counter ነው የሚሸጡት። Organized በሆነ market ሳይሆን over the counter ባንኮች፣ institutional investor ኦች፣ government፣ non profit ምናምን ስለሚሸጧቸው even ከ share ወይም አክሲዮን ከሚባሉ በብዛት circulate የሚያደርጉት ገበያ ላይ የ debt security ዎች ናቸው በዓለም ላይ። Equity security የምንላቸው ኢትዮጵያ share ወይም አክሲዮን የምንላቸው አይነት ናቸው። እነሱ ownership ይኖረናል ማለት ነው። Invest ስናደርግ አበደርን ሳይሆን own አደረግን ነው የምንለው። ለምሳሌ 10% የ company ውን share ከገዛን የ company ው 10% owner ነን ማለት ነው። ባለቤትነትን አብሮ ይሰጣል። Debt ባለቤትነትን አይሰጥም። Debt ወይም ቅድም ያየነው ቦንድ አይነቱ ባለቤትነት ሳይሆን የሚሰጠው አበዳሪነት ነው። ይሄኛው ግን የባለቤትነት መብት አለው። የባለቤትነት መብት ሲኖር ምንድነው ጥቅሙ? ወለድ ይገኛል። እንደገና የ share ኡ ደግሞ company ው ሲያተርፍ በ share ኣችን percent መሰረት ክፍፍል እናገኛለን ማለት ነው። አንድ ሰው 10% ካለው share፣ የ equity security share ካለው፣ company ው ሲያተርፍ የ company ው አትርፎ ሁሉንም ላያከፋፍለው ይችላል። ምክንያቱም company ውን ማደግ አለበት። የተወሰነውን ገንዘብ ካተረፈው የተወሰነውን ገንዘብ company ውን ለማስፋፋት ይጠቀምበታል። ግን ከዛ ውጭ ላሉት ደግሞ ሲያከፋፍል profit በ share ኣችን መሰረት 10% share ያለው ሰው ወይም 10% ባለቤትነት ያለው ሰው የ10% ክፍፍሉ ላይ ተጠቃሚ ይሆናል ማለት ነው። እና share own ሲያደርግ አንዱ ሰው ትልቁ ጥቅሙ መጀመሪያ return ሲኖረው፣ invest የተደረገው return ሲኖረው የ return ኡ ባለድርሻ ነው፣ ይከፋፈላል። ሌላው ደግሞ share ኡን ሲገዛው በ100 ብር ገዝቶት ከሆነ ዛሬ ገበያ ላይ share ኡ በ200 የሚሸጥ ከሆነ የ100 ብር ትርፍ በ share ይኖረዋል። ስለዚህ በዛ share መሰረት በትርፉን ሸጦ ሊያገኝበት ይችላል ማለት ነው። ስለዚህ አንድ የ company ው share ባደገ ቁጥር በመሸጥ ከፈለገ ገንዘብ ትርፍ ሊያመጣበት ይችላል። በሁለተኛ ደረጃ ደግሞ company ው ላይ እየቆየ በየጊዜው company ው ከሚያከፋፍለው profit ላይ በ percent ሊያገኝበት ይችላል። ስለዚህ የዚህ አይነት ጥቅም አለው ማለት ነው የ equity security ላይ ሰው invest ሲያደርግ። እና የ debt እና የ equity security ልዩነቱ debt የሚባለው bond፣ debenture፣ bank note የመሳሰሉት ናቸው። እነሱ ያው principal ኡ ጊዜው ሲደርስ ይመለሳል። የ5 ዓመት ቦንድ ከሆነ 5 ዓመቱ ሲያልቅ principal ኡ ይመለሳል። የ10 ዓመት ከሆነ principal ኡ 10ሩ ዓመት ሲያልቅ ይመለሳል። Interest payment ግን ያን ገንዘብ ስለሚጠቀሙበት አበዳሪ ስለሆን በየጊዜው ያን interest እናገኝበታለን ማለት ነው። Share ከሆነ፣ አክሲዮን own የምናደርግ ከሆነ ግን ownership ነው ያለን። Ownership አለን ማለት ስንፈልግ የ share ኡ ዋጋ ከፍ ሲል ሸጠን ልናተርፍ እንችላለን። ወይም ደግሞ share ኡ still እነሱ ጋር ያለ በየጊዜው እንትን ልናገኝ እንችላለን። ምንድነው ስሙ? ወለድ ሲከፋፈል በድርሻችን በ percentage ኣችን መሰረት ያን ክፍፍል እናገኛለን። ሌላው market intermediaries የሚባሉት ባንክ እና ፈንድ። ባንክ ያው borrowing እና lending ላይ በከፍተኛ ደረጃ የሚሳተፍ ነው። ይሄ ለ example ያህል ነው ያሳየሁት። ብዙ ብዙ activity ዎች አሉ እዚህ ላይ፣ just ለናሙና ያህል ለማሳየት ነው። Commercial bank make money through difference between interest rate pays to depositors and interest rate charges when lends money የሚለው ነው። ማለት spread ኡ ነው የሚወስደው። ለምሳሌ አንድ ሰው ባንክ ወስዶ ገንዘቡን ሲያስቀምጥ ለዛ ሰው 3% interest እሰጥሃለሁ ይለዋል። Example ነው። ከዛ ምን ያህል እንደሚሰጠው አላውቅም። ግን ሌላ ሰው ደግሞ ያን ገንዘብ ሰባስቦ ለሌላ ሰው ሲያበድረው በ6% ክፈለኝ ይለዋል ወለድ። ከ6 3% ሲቀነስ 3% spread አለ ማለት ነው። ያ spread ባንኩ maintain የሚያደርገው፣ ባንኩ የሚወስደው ጥቅሙ ያ ነው ማለት ነው። ሌላው ደግሞ ባንክ investment service ይሰጣል። Pension እና insurance banking service ይሰጣል። ለእነዚህ አይነት service ለሚሰጣቸው ደግሞ ኮሚሽን እና management fees collect ያደርጋል። ስለዚህ በጥቂቱ እንደዚህ አይነት ነገሮችን ይሰራል ማለት ነው እንጂ ይሄ ሁሉንም ያካትታል ማለት አይደለም። ብዙ ብዙ ራሱን የቻለ class ሊሆን የሚችል material ይኖራል በዚህ area ላይ እና ሰፋ ያለ ነው። Just አሁን ለምሳሌ ያህል ነው ያቀረብኩት። Investment bank የሚባለው አሁን ኢትዮጵያ ውስጥ ያለ አይመስለኝም፣ እርግጠኛ አይደለሁም።
ሰፋ ያለ ስራ ነው የሚሰራው። Specialized የሆነ service ነው የሚሰራው። ለምሳሌ banking service ይሰራል ለትልልቅ investor ኦች፣ large organization ኦች ነው። Merger እና acquisition ካለ፣ እንግዲህ አሁን stock market ሲፈጠር ትንንሽ company ዎች በትልልቅ company ዎች የመዋጥ፣ የመገዛት፣ merge የመደረግ፣ ምክንያቱም እንደዛ ካልሆኑ synergy ው ካልተፈጠረ ለገበያውም survive ላያደርጉ ይችላሉ። ስለዚህ merger እና acquisition ምናምን በሚኖርበት ጊዜ investment banker ብዙ ስራዎች ይሰራል። Advise ያደርጋል። የሚዘጋጁትን ነገር pre merger፣ pre acquisition ያሉትን ነገሮች ይሰራል። Capital raise ለማድረግ market በማድረግ underwriting new issue ሲሆኑ share የ equity security ም ሆነ የ bond security፣ የ debt security ዎችን ወደ ገበያ ላይ ለመምጣት፣ ለመጀመሪያ ጊዜ ወደ ገበያ ላይ ለመምጣት through primary market፣ በዛ ላይ በከፍተኛ ደረጃ investment bank ይረዳል። Broker service፣ distribute shares በማድረግ treasury service ም ይሰጣል። Currencies እና derivative trade እንዲደረጉ፣ ቅድም ያልናቸው financial derivative የራሳቸው ዋጋ የሌላቸው በሌላ ዋጋ ላይ የተመሰረቱ asset ኦችን በመሸጥ፣ እንደገና ደግሞ risk manage በማድረግ፣ አሁን ቅድም ባልነው የኢትዮጵያ investor ኬንያ ሲያደርግ ወይም የኬንያ investor ኢትዮጵያ ላይ ሲያደርግ የ foreign exchange risk አለ እና እነሱን እንዴት አድርገው ነው manage የሚያደርጉት፣ እንዴት አድርገው ነው hedge የሚያደርጉት? Interest rate አንዳንዱ ለምሳሌ አዲስ company ቀጥታ ወደ ገበያ ሲገባ fixed interest rate የሚሰጠው የለም፣ variable interest rate ነው የሚሰጡት እና ያም variable interest rate ወደ fixed interest rate እንዴት አድርጎ ነው የሚቀይረው? Swap የሚባለው interest rate swap ይባላል። እንዴት መቀየር እንደሚችል የዛ አይነቶች risk management ሰፋ ያለ complicated የሆነ የ financial ስራ የሚሰሩ investment bank አሉ። እዚህ ሀገር የተለያዩ ትልልቅ Wall Street ብዙ investment banker ኦች አሉ። ብዙ ኢንቨስትመንት ባንኮች ይሄን ነገሮች በሰፊው ደረጃ ይሰራሉ እና capital market ሲኖር ያን በደንብ facilitate የሚያደርጉ ኢንቨስትመንት ባንኮች ናቸው። ሌላው ፈንድ የሚባለው ብዙ አይነት ፈንድ አለ። አንዱን ለናሙና ያህል ለማቅረብ ያህል የ pension fund ብዙ ሰው የሚያውቀው የጡረታ ፈንድ የሚባለው ነው። እሱ save የሚደረገው ሰው ሲሰራ ያ ገንዘብ ይጠራቀምና company ም የተወሰነ አዋጥቶ ሰራተኛውም የተወሰነ አዋጥቶ ይቀመጣል። ሰው ጡረታ ሲወጣ ወይም መስራት ሲያቆም ከዛ ከጡረታ ገንዘብ የሚሰጠው ማለት ነው። እና አሜሪካ ላይ ብዙን ጊዜ ለዚህ ለጡረታ ገንዘብ ሰው እንዲያስቀምጥ encourage ያደርጋሉ። በደንብ encourage ለማድረግ የተለያዩ ፕሮግራሞች ያቀርባሉ። ለምሳሌ individual retirement account የሚባል አለ፣ IRA። Exempt exempt taxable ይሉታል። አሁን አንዱ ሰው ሲያስቀምጥ ለ individual retirement account ገንዘቡን መጀመሪያ ሲያስቀምጠው tax አይከፍልበትም። ገንዘቡ ደግሞ ሲቀመጥ invest ይደረጋል። Invest ሲደረግ የሚወለድ በየአመቱ ይኖራል። ያ ወለዱም tax አይደረግም፣ tax አይከፈልበትም። መጨረሻ ላይ ግን ሰው አርጅቶ ጡረታ ወጥቶ ገንዘብ መሰብሰብ ሲጀምር tax ይከፍላል እና ያኔ ሲወስድ ትንሽ ትንሽ ነው የሚወስደው። አሁን በስራ ላይ ያለ ብዙ ገንዘብ ስለሚያገኝ አሁን አለመክፈሉ tax በጣም ይጠቅመዋል። ምክንያቱም በኋላ ጡረታ ሲወጣ የሚገኘው ገንዘብ ስራ ላይ እንዳለው ስለማይሆን amount ኡ ስለሚቀንስ tax rate ኡም ይቀንሳል ማለት ነው። እና በዛን ጊዜ low በሆነበት ጊዜ taxable ኡ ያ ገንዘብ በነፃ አድጓል። ሲገባ በነፃ ነው፣ tax አይከፈልበት። መጨረሻ ላይ ሲያወጣው ደግሞ በትንሽ tax እየከፈለ ጡረታውን እንዲጠቀም encourage የሚያደርጉበት system ነው። ሌላው ደግሞ taxable exempt exempt የሚሉት ነው። Roth IRA ይባላል። ይሄኛው Roth individual retirement account ነው። ሲገባ ገንዘቡ ሲያስቀምጥ ሰው tax ይከፍልበታል። እዛ ግን ባለበት ጊዜ ሲያድግ በየአመቱ interest ኡ tax አይደረግም። መጨረሻ ደግሞ ሰውየው አርጅቶ ገንዘቡ መውሰድ ሲጀምር ገንዘቡ tax አይደረግም። ምክንያቱም ገንዘቡ መጀመሪያ ሲገባ tax ስለተደረገ በኋላ ገንዘቡ ሲወጣ tax አይደረግም። ግን ብዙ complicated የሆነ እንትን አለው፣ process አለው። በዚህ እድሜ ማውጣት አለብህ፣ ካላወጣ ትቀጣለህ ምናምን ብዙ ብዙ አይነት ነገሮች አሉ እዛ ላይ እንትን ያለ። እና እንደዚህ ለምሳሌ ፈንድ የሚባሉት እንደ pension fund አይነት ነው። ሌሎችም የኢንሹራንስ የተለያዩ አይነት ፈንዶች አሉ። ብዙ ዝርዝር ውስጥ እንትን አያስፈልግም። ለምሳሌ ያህል ይህን ካቀረብን ይበቃል ብዬ ገምታለሁ። ሌላው financial market በጣም እንደምታዩት በጣም complicated እና ውስብስብ ነው። አንድ ጊዜ አስታውሳለሁ፣ አዲስ አበባ ዩኒቨርሲቲ accounting ተማሪ በነበርኩበት ጊዜ ኢኮኖሚክስ አስተማሪያችን ሲነግረን "Money is like sea water" አለ። ገንዘብ ልክ እንደ ባህር ውሃ ነው። ምክንያቱም የባህር ውሃ አንዴ ስትጠጡ ጨዋማ ስለሆነ እንደገና መጠጣት አለባችሁ። እንደገና ስትጠጡ አሁንም ጨዋማ ስለሆነ ጨውን ስለሚያስጠማችሁ እንደገና ትጠጣላችኋል። እና money እንደዚ አይነት ነገር ነው፣ tempting ነው። ስለዚህ finance market ኡ ሲገባ በደንብ regulate መደረግ አለበት። Regulation አስፈላጊ ነገር ነው። መቆጣጠር ያስፈልጋል። ሰዎች እንዳይታለሉ፣ አጭበርባሪዎች እንዳያጭበረብሩ ከፍተኛ የሆነ regulation የሚያስፈልገው institution ነው። ለምሳሌ አንዳንድ institution ኦችን እዚህ ላይ ለናሙና ያህል ብናቀርብ አንድ international organization አለ፣ Security Commission፣ IOSCO የሚባል International Organization of Security Commission። ይሄ ለዓለም ነው። በ1983 ነው የተቋቋመው ይሄ ኮሚሽን እና የዓለም security regulation ኦችን ወይም regulator ኦችን አንድ ላይ global standard እንዲኖር፣ አንድ አይነት security standard እንዲኖር የሚሰራ ድርጅት ነው። International recognized የሆነ ነው። የ G20 እና የ Finance Stability Board ጋር በ global regulatory reform agenda ላይ በከፍተኛ ደረጃ እየሰራ ያለው organization ነው ማለት ነው። ሌሎች ደግሞ የሁለት ሀገሮችን ለማየት ሞክሬያለሁ። የብዙ ሀገሮች አላቸው of course። ሌሎች የሁለት ሀገሮች አንደኛው የዩናይትድ ኪንግደም ለማየት ሞክሬያለሁ። የዩናይትድ ኪንግደም Financial Conduct Authority ወይም FCA የሚባለው የ regulatory non governmental watchdog group ነው። Financial service ላይ በከፍተኛ ደረጃ የሚሰራ በ2012 በተደረገው የ Financial Service Act ላይ ነው የተመሰረተው እና ዋናው ዓላማው market integrity እንዲኖር፣ competition እንዲኖር፣ consumer ን protect ለማድረግ የተቋቋመ ድርጅት ነው ማለት ነው። ሌላው በሶስተኛ ያየሁት የአሜሪካን ነው። በአሜሪካ የተለያዩ organization ኦች አሉ። መቼ ከ20 በላይ organization ኦች አሉ። እንደው ለትንሾቹን እዚህ ላይ ለመግለጽ ያህል የ Federal Reserve Bond Board የሚባለው FRB የሚባል አለ። Federal Deposit Insurance Corporation ወይም FDIC የሚባል አለ። ለምሳሌ Federal Deposit Insurance Corporation ብንወስድ አንድ ሰው ባንክ ላይ ገንዘቡን ሲያስቀምጥ፣ ለምሳሌ ባንኩ bankrupt ቢያደርግ ገንዘቡን lose ያደርጋል ማለት ነው። ገንዘቡን lose እንዳያደርግ ግን የ Federal Deposit Insurance Corporation insure ያደርገዋል። እና እኔ አሁን ለምሳሌ አንዱ ባንክ ላይ እስከ 500,000 ዶላር ድረስ ባስቀምጥ፣ ባለትዳር ከሆንኩ 500,000 ድረስ insure ይሆናል። ከዛ በላይ ያለውን insure አያደርገውም Federal Deposit Insurance Corporation ማለት ነው። Single ከሆንኩ ደግሞ እስከ 250 ሺህ ድረስ ያለውን insure ያደርገዋል። ከ250 ሺህ በላይ ያለውን insure አያደርገው። ያ protect ለማድረግ investor ባንክ deposit በሚያደርጉ ጊዜ እና ባንኩ bankrupt ሲያደርግ በተለያየ ምክንያት ከገበያ በሚወጣበት ጊዜ ያ የ Federal Deposit Insurance Corporation cover ያደርጋል ማለት ነው። ለዛ purpose ነው የተቋቋመው፣ አንድ purpose ማለት ነው። ሌላው Security Exchange Commission የሚባለው ትልልቅ company ዎች በ security trade ሲያደርጉ investor ን protect ለማድረግ ይሄን financial ሪፖርታችሁን አቅርቡ፣ annual ሪፖርታችሁን አቅርቡ ምናምን ብሎ በዛ regulate የሚያደርገው የ primary market ኡን፣ የ secondary market ኡን የተለያዩ ህጎች አሉት። በ1933 ዓመተ ምህረት የወጣ የ primary market ህግ አለ። በ1934 ዓመተ ምህረት በፈረንጅ የወጣ የ secondary market ህግ አለ። በ1940 የወጣ የኢንቨስትመንት institutional investor ን የተመለከተ act አለ። በ2002 የ Sarbanes Oxley Act የሚባል አለ። ከዛ በ2009 የ Dodd Frank Act የሚባል አለ እና በየጊዜው የገበያውን ሁኔታ እያዩ፣ ያለውን ሁኔታ ችግር እያዩ act ኦች በማድረግ፣ control በማድረግ investor ኡን protect የሚያደርጉ የተለያዩ ድርጅቶች አሉ እና እያንዳንዱ ድርጅት function የሚያደርገው independently ነው። አንዱ በአንዱ ላይ depend ሆኖ ሳይሆን ሁሉም የራሱ function ያደርጋል independently። ግን ጠቅላላ ዓላማቸው overarching goal ኡ ለሁሉም የሚጠቅመው አንደኛ sensible regulation፣ market ኡን በትክክል በ sensible በሆነ regulation ማካሄዱ ነው። ሁለተኛው ደግሞ investor እና consumer ን protect ማድረግ ነው። ምክንያቱም invest ሲያደርጉ አምነው ነው invest የሚያደርጉት እና lose ካደረጉ ገንዘባቸው maybe የጡረታ ከሆነ ጡረታ ላይኖራቸው ይችላል ሰዎቹ፣ ወይ ለሆነ ነገር invest የሚያደርጉት ከሆነ ያን ገንዘብ በሚያጡበት ጊዜ ያው ሰዎቹ ይጎዳሉ። ስለዚህ ያን እንዳይጎዱ protect ለማድረግ money ቅድም እንዳልኩት like sea water ስለሆነ ብዙ ሰዎችን tempt ስለሚያደርግ ያ ነገር እንዳይኖር በከፍተኛ ደረጃ protect ለማድረግ የሚሰራበት ነው ማለት ነው። ሌላው በ summary ደረጃ ስናየው እንደ stock market አሁን ኢትዮጵያ stock market ሲያስፈልግ ወይም ሌሎች ሀገሮች stock market በሚያስፈልግበት ጊዜ ምን ምን ነው ግብአቶቹ ምንድን ናቸው፣ ምን ምን ነገሮች ናቸው የሚያስፈልጉት የሚባለውን ለማየት አንዱ presence of international bank ነው። International bank በጣም አስፈላጊ ነው። አንድ ሰው እኔ ለምሳሌ ኢትዮጵያ invest አደርጋለሁ ካልኩ return እንዴት ነው የማገኘው? በብር ነው የማገኘው? በዶላር መውሰድ እችላለሁ? እና አሁን ባለው ሁኔታ ማግኘት አይቻልም። በብር ካልሆነ በዶላር አይገኝም። እዛም ላለ company ራሱ ውጭ ሀገር እቃ ለመግዛት ከፈለጉ ብዙ process ጠብቀው ነው የሚያገኙበት ሁኔታ። ግን ይሄ international banking ካለ ገንዘብ available ይሆናል። በማንኛውም currency available ስለሚሆን ለውስጥም ላሉ ሰዎች foreign direct invest ለሚያደርጉ return ኣቸውን ማግኘት repatriate ማድረግ ካልቻሉ ብዙ እንደዚህ አይነት ትልቅ market ላይ መሳተፍ ሊከብዳቸው ይችላል ማለት ነው። ምክንያቱም በብር ቢሰጣቸው ምንም ሊያደርጉት አይችሉም። በዶላር የሚፈልጉ በዶላር፣ በዩሮ የሚፈልጉ በዩሮ፣ በአውስትራሊያ ገንዘብ የሚፈልጉ በአውስትራሊያ ማግኘት መቻል አለባቸው እና የነዚህ የ international bank presence መኖር በጣም important ነው እና እዛ ላይ ስራ ያስፈልጋል ማለት ነው። ሌላው database ያስፈልጋል። የ public database ም የ private database ም ያስፈልጋል። አሁን ለምሳሌ public ላይ trade ለመደረግ ይላል እዚህ አሁን የአሜሪካ የ registration statement ያስፈልጋል ይላል። እዛ registration statement ላይ financial reporting ምናምን ሁሉ ይገባል። እነዚህ financial ሪፖርቶች EDGAR database የሚባል አለ Security Exchange Commission ላይ፣ እዛ ነው። አሁን እኔ ከፈለኩ የአማዞንን ወይም የፌስቡክን financial information ለማየት ከፈለኩ ticker symbol ኡን አስገብቼ EDGAR database የ5 ዓመትም የ4 ዓመትም whatever information ያለውን ከዛ pull አድርጌ ስለዛ company ማወቅ እችላለሁ ማለት ነው። እና በዛ ደረጃ ኢትዮጵያም የ financial ሪፖርቶች ሪፖርት የሚደረጉበት database ያስፈልጋል። Database መኖር ብቻ ሳይሆን access ኡም ያስፈልጋል። Access መደረግ መቻል አለበት አይደል? ሰው invest ከማድረጉ በፊት database ኡ ገብቶ ስለ company ማወቅ አለበት። Company information ማየት መቻል አለበት። እሱ አንዱ ነው። ለ public ለምሳሌ አለ። ለግለሰብ ከሆነ ደግሞ public ላይ traded ለማይሆኑ አሜሪካ Dun and Bradstreet የሚባል private database አለ። አሁን ለምሳሌ ኢትዮጵያ ያሉ company ዎች፣ ተለቅ ተለቅ ያሉ company ዎችን መርጬ ማየት ብፈልግ Dun and Bradstreet ብሄድ አገኛቸዋለሁ። ይሄ company ይሰበስባል ዓለም ላይ ያሉትን የትንሽ company ዎች፣ publicly traded የማይሆኑ company ዎች። ኢትዮጵያ አሁን ለምሳሌ ምንም publicly traded አይሆንም። አየር መንገድን ብንወስድ publicly traded አይደለም። ቴሌኮሙኒኬሽን publicly traded አይደለም አሁን ባለበት ሁኔታ እና በ private ደረጃ ነው። የእነሱን information ማግኘት ብፈልግ Dun and Bradstreet ሄጄ የ company information መግዛት ይችላል። አላቸው database ኡ፣ ገንዘብ ከፍሎ ማግኘት ይቻላል ማለት ነው። የዛ አይነትም ያስፈልጋል ኢትዮጵያ ላይ publicly ለሆኑ trade ለሆኑትም እንደገና በ private ደረጃም እንደዚህ database መሰብሰብ እንዲችሉ company ዎች license ኖሯቸው ተፈቅዶላቸው መስራት መቻል አለባቸው ብዬ አስባለሁ። ያ positive investment climate። ሌላው independent certified public accountant ያስፈልጋል ኦዲት ለማድረግ public ላይ traded ሲደረጉ። ሌላው review service ም ሊያስፈልግ ይችላል። Compilation እና consulting service ም ሊሰሩ ይችላሉ። Information technology በጣም important ነው። Platform ኡ ራሱ መኖር አለበት። Cyber security መኖር አለበት። ምክንያቱም ያ cyber security ከሌለ ሰው invest የሚያደርገው information ኑ ይወሰድበታል ማለት ነው። ያ information እንዳይወሰድ፣ infiltrate አድርገው እንዳይገቡ cyber security በከፍተኛ ደረጃ የሚያስፈልግ ነው። የ cyber security firm ኦች ያስፈልጋሉ። Cyber security training ያስፈልጋል። በዛ ላይ በከፍተኛ ደረጃ መሰራት አለበት እና effective monitoring እንዲኖር ይረዳል ማለት ነው። እና information technology በሁሉም መንገድ ከአጠቃላይ trade ኡን ከማካሄድ floor ኡ ላይ ጀምሮ light መጥፋት የለበትም። Trade active trade ላይ ያለ አይደል፣ የተለያየ ነገር የኮምፒውተር ቴክኖሎጂ ወይም internet connection መጥፋት የለበትም trade በሚደረግበት ሰዓት። እና solid የሆነ information technology infrastructure platform፣ cyber security መኖር አለበት። Regulation ደግሞ በ various level መኖር አለበት። Fairness መኖር አለበት። Integrity መኖር አለበት። Efficiency፣ competency፣ professional competency አይካምቶ በደንብ emphasize መደረግ ያለበት ነው። ሰው training መውሰድ አለበት። Training፣ seminar፣ በተለያየ ነገር መውሰድ አለበት። አንድ ጊዜ ያን ትምህርት level achieve አድርጓል ተብሎ ወይም ኦዲተር ነው ወይም CPA ነው ተብሎ እዛ ላይ መቆም የለበት። ወይም በ information technology license አለው ተብሎ መቆም የለበትም። በየጊዜው እዚህ ሀገር በየአመቱ የሆነ credit ሰው መማር አለበት። አሁን በምሰራበት ደረጃ ለምሳሌ እኔ ብነግራችሁ የምኖረው ሎስ አንጀለስ ካሊፎርኒያ ነው። አሁን ያለሁት ካንሳስ ሲቲ ሚዞሪ ነው። የመጣሁት በ leadership summit አለን አሁን በዚህ ሳምንት ማለት ነው። ካንሳስ ሲቲ ለአንድ ሳምንት መጥተን እዚህ ሁላችንም አዳዲስ leadership እንትኖችን፣ የተቀየሩ ነገሮችን እንማራለን። Training ኡን እንወስዳለን። ኮንፈረንስ ወስደን ብቁ ሆነን ተመልሰን ስንሄድ በተሻለ ሁኔታ effective ሆነን competence ኣችንን ጨምረን መስራት እንችላለን ማለት ነው። እና የሚቆም ነገር አይደለም። እሱ ላይ regulation ኑ በደንብ emphasize ማድረግ አለበት። Good governance ትልቁ key ነው። Economic፣ political እና social stability፣ promotion of competition በጣም በጣም important ነው። አሁን አንድ investor፣ በተለይ foreign direct investor ኦችን ስታዩ አገሮችን ያወዳድራሉ። እዚህ ሀገር ላይ invest ባደርግ ምንድን ነው የ economic stability ው ምንድን ነው? የ political stability ው ምንድን ነው? የ social stability ው ምንድን ነው? Competition promote ያደርጋሉ የሚለውን ነገር ያዩታል። አይተው አዎ እዚህ ሀገር ጥሩ governance የለም፣ ስለዚህ እዚህ ሀገር ላይ invest ከማድረግ እና risk ከምወስድ፣ political risk ወይም economic risk፣ social risk ከምወስድ እዛኛው ሀገር ላይ invest ባደርግ የተሻለ ሊሆን ይችላል፣ risk ኡን avoid አደርጋለሁ ብሎ ያን invest እንዳያደርጉና foreign direct investment እንዳይመጣ deter ያደርጋል ማለት ነው። ስለዚህ good governance አንዱ good climate ለመፍጠር የሚረዳ ነው። ሌላው investment advisory service regulation እና license ያስፈልጋል። አሁን investment banker ካለ እዚህ ሀገር ለምሳሌ investment advisor ዝም ብሎ አይኮንም። Serious የሆኑ ፈተናዎች አሉ። Series 65 ምናምን የሚባሉ አሉ። እነዛ ፈተናዎች ወስደው አልፈው በየጊዜው ደግሞ license ኡን ለማደስ continuous professional education እየወሰዱ ነው። Business valuation ያስፈልጋል። አንድ company stock ላይ market ላይ ለመውጣት፣ ዋጋውን ለማወቅ፣ አንዱ ሲገዛው merger እና acquisition በሚኖርበት ጊዜ የ business valuation service ከሌለ፣ የዛ አይነት ቢዝነስ ሀገር ውስጥ ከሌለ እንዴት አድርጎ ነው ዋጋው ሊታወቅ የሚችለው? Over value ሊሆን ይችላል፣ under value ሊሆን ይችላል፣ at value ሊሆን ይችላል። ስለዚህ የ business valuation service በጣም በጣም important ነው እና የዛ አይነት service ሊኖር ይገባል። Positive climate ን ሊፈጥር የሚችለው እሱ ነው። Licensed መሆን አለበት፣ regulated መሆን አለበት። እንደገና ለነዛ business valuation ሰዎች continuous professional education መኖር አለበት፣ requirement መሆን አለበት regulation። Brokerage service መኖር አለበት። ቅድም እንዳልነው መጀመሪያ market ላይ investment banker ኦች ብዙ ይሰሩታል። ሁለተኛው market ወይም secondary market ላይ brokerage ናቸው ብዙ ስራ የሚሰሩት እና እነሱ licensed የሆኑ regulated የሆኑ brokerage service ኦች በከፍተኛ ደረጃ መኖር አለባቸው ማለት ነው። እና ለሁሉም ደግሞ continuous የሆነ professional education መኖር አለበት። ሌላው venture capitalist የምንላቸው መኖር አለባቸው። እነዚህ venture capitalist ኦች ምንድን ናቸው? Company ዎችን groom አድርገው አሳድገው ገበያ ላይ አምጥተው ፋይናንሳቸው ያልተስተካከለ ከሆነ እንዲስተካከል አድርገው የተወሰነ percentage ከ equity ወይም አክሲዮን ስጡን ብለው የተወሰነ አክሲዮን ይሰጧቸዋል። ከዛ እነዛን company ዎች ገንዘብ የሚያስፈልጋቸውም ከሆነ ገንዘብ አድርገው potential ያላቸውን company ዎች አሳድገው ገበያ ላይ አውጥተው ድረዋቸው ድርሻቸውን ይዘው የሚወጡ ናቸው ማለት ነው። ማለት ልክ company ዎቹ ካደጉ በኋላ፣ ገበያ ላይ ከወጡ በኋላ የራሳቸውን ሲችሉ ድርሻቸውን ወስደው ይወጣሉ። ደግሞ ሌላ company ሂደው እያሳደጉ ወደ ገበያ ያመጣሉ ማለት ነው። እነዚህ venture capitalist ኦች በጣም አስፈላጊ ናቸው። Similarly angel investor የሚባሉት high net worth individuals፣ ከፍተኛ ገንዘብ ያላቸው ባለሀብቶች፣ እነሱም በጣም ያስፈልጋሉ። ምክንያቱም እነሱ እነዚህ ትንሽ company ዎች ግን potential ያላቸው እያሳደጉ ገንዘብ እየሰጡ share፣ of course share ይሰጣቸዋል ማለት ነው። Ownership ይኖራቸዋል የተወሰነ percent እየረዱ እነዚህን እውቀት ያላቸው ሰዎች ወይም business idea ያላቸውን ሰዎች በመርዳት አብረው በመስራት ገበያ ላይ ከወጡ በኋላ ያ እነዛ ራሳቸውን ችለው ሲሄዱ ድርሻቸውን ይዘው ይወጣሉ። ሌላ ደግሞ company ያሳድጋሉ። እና እነዚህ እነ venture capitalist እና angel investor ምናምን የመሳሰሉት ናቸው እዚህ ሀገር ላይ በብዛት company ዎችን ከታች የሚያመጡ። ሌላው ጥሩ የፋይናንስ company ዎችም ያስፈልጋሉ። ምክንያቱም ጥሩ የፋይናንስ system ከሌላቸው የፋይናንስ system እንዲኖራቸው እየረዱ እነዚህ consulting company የፋይናንስ አይነት ያን ነገሮች የሚያደርጉ ያስፈልጋሉ ማለት ነው። ይህ እንግዲህ በጥቂቱ ነው። ብዙ ነገሮችም ሊያስፈልጉ ይችላሉ። ሁሉንም list ያካትታል ብዬ አይደለም፣ ዋና ዋናዎቹን ለመግለጽ ያህል ነው። ለምሳሌ ቅድም እንዳልኩት በተለይ የውጭ investor ኦችን በምናመጣበት ጊዜ፣ even የኢትዮጵያን investor ኦችን ቢሆኑ፣ ትውልደ ኢትዮጵያን ሆነው ኢትዮጵያ ላይ invest እንዲያደርጉ የምንፈልግ ከሆነ return በብር አይፈልጉም። ምክንያቱም ምንም ሊያደርጉት አይችልም። አሁን እዚህ ልጅ የሚያስተምር ከሆነና ለ10 ዓመት ልጁ ገና high school ከሆነ ወይም junior ከሆነ ኮሌጅ በሚገባበት ጊዜ ገንዘብ ሊያስፈልገው ይችላል። ያንን ገንዘብ ግን አሁን አይፈልገውም። ኢትዮጵያ ላይ ለምሳሌ invest ቢያደርገው ለኢትዮጵያ ብዙ ነገር ሊረዳ ይችላል። አሜሪካም invest ሊያደርገው ይችላል፣ ኢትዮጵያም invest ሊያደርገው ይችላል። ግን ኢንቨስትመንቱ ሁለቱም አንድ አይነት return የሚያመጣ ከሆነ ኢትዮጵያ ላይ እኔ ሳስበው ምርጫ የሚሰጥ ይመስለኛል። ምክንያቱም አገርን መርዳት ስለሆነ። ግን ያንን ገንዘቡን ሲፈልገው ለልጁ ትምህርት ቤት ኢትዮጵያ የማይሰጠው ከሆነ፣ በብር ነው የምትወስደው የሚለው ከሆነ፣ አሜሪካ ደግሞ በዶላር ከሰጠው አሜሪካ ላይ ያደርጋል ማለት ነው። ምክንያቱም በብር ነው፣ በብር አይፈልገውም፣ በዶላር ነው የሚፈልገው፣ እዚህ ነው የሚፈልገው ገንዘብ። ስለዚህ remittance policy በከፍተኛ ደረጃ ለሀገር ውስጥም ኢትዮጵያ ተወላጅ ሆኖ ውጭ ሀገር የሚኖርን ሰውን ወይም የውጭ ሀገር ሰዎች ኢትዮጵያ ላይ invest እንዲያደርጉ፣ የውጭ ባለ ሀብቶች ኢትዮጵያ ላይ invest እንዲያደርጉ ከተፈለገ remittance policy ው ላይ ከፍተኛ ስራ መሰራት አለበት። ኬንያን ለምሳሌ ብናይ የኬንያ Foreign Investment Protection Act ወይም FIPA የሚባለው capital repatriation ማለት ካፒታል መውሰድ አይከለክልም። Dividend ንም ማለት return of investment return የሚያገኙትንም freely convert አድርገው በፈለጉት አይነት ገንዘብ ወይም ደግሞ uncapitalized የሆኑትን profit ኦች proceed ኡን ከ investment tax ከከፈሉ በኋላ መልሰው የመውሰድ ምንም ችግር የለባቸውም። Foreign currencies readily available from commercial bank፣ commercial bank ላይ ማግኘት ይችላሉ። Foreign exchange ቢሮ ላይ ማግኘት ይችላሉ። Freely መግዛት መሸጥ ይቻላል local and foreign investors። ስለዚህ ሰው ኬንያ ላይ፣ ኢትዮጵያና ኬንያን ሲያወዳደር ኬንያ ላይ invest ቢያደርግ ገንዘቡን በፈለገው አይነት ማግኘት ስለሚችል ኬንያ ላይ invest የማድረግ እንትን ይኖረዋል ማለት ነው። እና repatriation በጣም capital repatriation በጣም ከፍተኛ ነገር ነው። በተለይ የውጭ investor ኦችን የምንፈልግ ከሆነ ደግሞም የውጭ investor ኦች ያስፈልጋሉ ብዬ አምናለሁ። ምክንያቱም አገር ውስጥ የሰው ኃይል አለ፣ በከፍተኛ ደረጃ የሰው ኃይል አለ። Unemployment ም በከፍተኛ ደረጃ ነው ያለው። ስለዚህ employ ለመሆን ብዙ ሰው ይኖራል። ስለዚህ ያ ካፒታል አለ። የ human capital ኡ በጣም ትልቅ ነው ኢትዮጵያ፣ በተማረም ደረጃ ባልተማረም ደረጃ በተለያየ ደረጃ የ human capital አለ በሚያስፈልገው መጠን ማለት ነው። የ land አለ፣ በቂ land አለ። ብዙ እንትን ያለ፣ ለምሳሌ የዓለምን የ land ሁኔታ structure ስናይ 60% የሚታረስ መሬት ያለው አፍሪካ ላይ ነው። 40% ኡ ሌላው ዓለም ላይ ነው ያለው። አንድ continent ላይ 60% አለ ማለት ኢትዮጵያን ጨምሮ ነው አፍሪካ ላይ። ስለዚህ ከፍተኛ የ land resource አለን ማለት ነው። አፍሪካ ኢትዮጵያ ትልቅ resource አለ። የ human capital ም አለ። Entrepreneur ም እውቀት ያላቸው ሰዎች በብዛት አሉ። ይሄ የሚያስፈልገው ካፒታል ነው የሚያስፈልገው። ያ ካፒታልን ደግሞ ከውጭ foreign investor ኦች ይዘው ሊመጡ ይችላሉ። የ local ኡን እና የ foreign አቀናጅቶ ትልቅ ስራ መሰራት ይችላል ማለት ነው ሀገር ውስጥ። እና ይሄ የ capital market ያን ነገሮች ይፈጥራሉ። ግን እንደ FIPA አይነት regulation ያስፈልጋል። Foreign Investment Protection Act በጣም በጣም አስፈላጊ ነው። እንደው under emphasize የሚሆን አይደለም፣ ከፍተኛ ደረጃ emphasize የሚሆን ነው እና እሱ ላይ መሰራት አለበት ብዬ አምናለሁ። እና ስለ አዳመጣችሁኝ ጊዜያችሁን ወስዳችሁ በጣም አመሰግናለሁ። በተለይ በዚህ ደረጃ ላይ በ training እና consulting ደረጃ ላይ interested ከሆናችሁ አትጋ Training and Consulting Private Limited Company ህብረት ባንክ head office ሶስተኛ ፎቅ ላይ office number 4 ላይ ነው ያለው። በከፍተኛ ደረጃ የ international certification program አለው በተለያየ፣ በዛ ላይ መሳተፍ ይቻላል። እንደገና ደግሞ እነ ዶክተር ደረጀ ጋር በትብብር አብረን ስለምንሰራ በእነሱም በኩል አብረን እንትን ማለት እንችላለን፣ coordinate አድርገን መስራት እንችላለን። እና website ኣችን atgaglobal.com ነው እና በዛ የተለያዩ ፕሮግራሞችን offer እናደርጋለን እና በዛ ላይ መሳተፍ ከፈለጋችሁ፣ training ከፈለጋችሁ፣ customized የሆነ፣ need based የሆነ ወይም ደግሞ international certification ወይም local የሆነ በተፈለገው መልኩ website ኡ ገብታችሁ ልታዩ ትችላላችሁ እና በዛ መልኩ እንትን ማድረግ እንችላለን። ይሄው ነው። አመሰግናለሁ።